እድሜውን በፖለቲካ ያሳለፈው፣ ሁለት ጣቱን ቀስሮ ሲሟገትና ሲያሟግት የነበረው የምርጫ 97 ቀንዲሉ ከአፉ የሚወጡ ቃላቶች እንደ ስለት ይቋረጣሉ የሚባሉለት ተናጋሪውና አነጋጋሪው አንደበተ ርቱዕ አቶ ልደቱ አያሌው ዛሬ በአዲስ ኑዛዜ የተጫናቸው በሚመስሉ የስንብት ቃላት ብቅ ብሏል። በአቋሙ አልጸናም ብለው በወላዋይነት የሚተቹትን ጨምሮ እጅግ ብዙ ነቃፊና ደጋፊዎችን ለማፍራት የቻለው በምርጫ 97 በደህንነቶች በጥፊ ተመታ ብለው የወቅቱ ጋዜጦችና መጽሔቶች ርዕስ ያደረጉት፣ ከጀዋርም ሆነ ከእስክንድር ጋር በሀሳብ ገበታ ላይ ቁጭ ብሎ ለመሟገት የማይፈራው የማያረፍደው፣ የአንድ ወቅት የፓርላማው የሙግት ድምፅ፣ ብዙ አንብቦ ጥቂት የሚጽፈው መልከ ብዙና አይነተ ብዙ ልደቱ ስንብትም ኑዛዜም የሚመስለውን ጽሑፉን አጋርቶ እንካችሁ ሲል ለደጋፊዎቹም ለነቃፊዎቹም አቅርበዋል። ካማቴ ከአውራ እሞታለሁ እኖራለሁ አደራ የበላው ትውልድና ስኬት የራቀው ትግል የተሰኘውና በ23 ገጾች ተቀናብሮ የቀረበው የአንጋፋውና የታዋቂው ፖለቲከኛ የአቶ ልደቱ አያሌው ጽሑፍ ብዙ ትችት፣ ብዙ ቁጭትን የያዘ ነው። ጽሑፉን ገጽ በገጽ መስመር በመስመር ባናየው እንኳን በወፍ በረር ለመመልከት እንሞክር። አቶ ልደቱ ስንብት ብሎ በጀመረው ጽሑፉ ለወራት ሲከታተል የቆየውን ሕክምናውን ጨርሶ በአንድ ወር ጊዜ ውስጥ ወደ ሀገር ቤት ለመመለስ መወሰኑንና ትኬት መቁረጡንም ይነግረናል። ይህንንም ስንብት ይለናል። ልደቱን የሚያህል ፖለቲከኛ ወደ ታሰረላት፣ ወደ ተገረፈላት፣ ወደ ልጅነት ምድሩ ሀገሩ ሲመለስ እንዴት ስንብት ሊል ቻለ? ጽሑፉን ተከትለን ወደ ውስጥ እንግባ። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገሬ እመለሳለሁ። የጉዞ ትኬትም ቆርጫለሁ። ይህ ወደ ሀገሬ የማደርገው ጉዞ አዎንታዊ ወይንም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ ሀገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝቡ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎቹን ህጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛው በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይንም እስከ ወዲያኛው መወገድ ሊሆን ይችላል ይላል በጽሁፉ። ሌሎች ገጾች ደግሞ ሀገሬ ተመልሼ ስገባ የሚጠብቀኝ መታሰር ሊሆን እንደሚችል እገምታለሁ። ከሀሳብ ውጪ ሌላ አቅም የሌለኝ ሰላማዊ የፖለቲካ ሰው ብሆንም ፈሪና ጨካኝ የሆነው አገዛዝ ሕይወቴንም ጭምር ሊነጥቀኝ ይችላል ሲል አቶ ልደቱ ወደ ሀገር ሲመለስ ሊገጥመው የሚችለውን ከእስር እስከ ግድያ አስቀድሞ ይነግረናል። ርዕሱንም ስንብት ያለው ለዚሁ ነው። ይህ ወደ ኢትዮጵያ የመመለስ ውሳኔ ለብዙዎች ወዳጆች የማያስደስት ከዚያም በላይ ልብ ሰባሪ እንደሆነ እረዳለሁ የሚለው ልደቱ ተገቢ ምክንያት እንዳላችሁ አውቃለሁና በእኔ ጉዳይ ስለሚጎዳው ስሜታችሁ ሲልም ልባዊ ይቅርታን ይጠይቃል። ካማቴ ከአውራ እሞታለሁ እኖራለሁ፣ እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል ይላል። እየኖርኩ ከምሞት እንደ አጼ ቴዎድሮስ ሞቶ በትውልድ በጀግንነት መታወስን መምረጡንም ይነግረናል። በሀገርና በሕዝብ ጉዳይ ላይ የሚካሄድ ትግል ለውጤት እንዲበቃ ከተፈለገ ሕይወትን የማጣት ፈቃደኝነት ጭምር ይጠይቃል ሲል የሀገር ለውጥ ትግል እስከ ሞት የሚደረግ ትግልን እንደሚፈልግ ያነሳል። የአቶ ልደቱ ጽሑፍ ኑዛዜም ነው ያሰኘው ይህን መሰል ሀሳቦቹ ናቸው። ለሕክምና ውጪ ሀገር በነበረበት ጊዜው የተለያዩ ጽሁፎችን ሲያዘጋጅና የዲፕሎማሲያዊ ስራዎች ጋር የተያያዙ ስራዎች ሲሰራ መቆየቱን የሚያነሳው አቶ ልደቱ አካሌ እንጂ ሕሊናዬ እንኳንስ ለዓመታት ለሰዓታትም ከሀገሩ ተሰዶ አያውቅም። ዛሬም ተመልሶ የሚሄደው አካሌ እንጂ ቀድሞውንም ከሀገሩ ያልወጣው መንፈሴ አይደለም ሲል ስለ ሀገሩ በሩቅ ሀገር በምቾት ቀጠና ውስጥ ሆኖ በሀገር ውስጥ በተፈጥሮ በፖለቲካ ወለድ አመክንዮ ስለሚሞተው ዜጋው ሲብከነከን መቆየቱ ይጠቁማል። አቶ ልደቱ ስለ ራሱና ቀጣይ ውሳኔው ብዙ ካለ በኋላ በሀገሩ ላይ ስላለው የትግል አሰላለፍ የራሱ ምልከታዎችን ያስቀምጣል፣ ያስሳል። በእኔ እይታ ይህ የወቅቱ ትግል የቱንም ያክል ህዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነፃ እናወጣችኋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም ይላል። አሁን ያለው የትግል አሰላለፍ በዚሁ የሚቀጥል ከሆነ የሚያመጣው ውጤትም በሶስት ከፍሎ ያስቀምጠዋል። የመጀመሪያው አገዛዙ ከምንገምተው በላይ ለብዙ ዓመታት በስልጣን ላይ ይቆያል። ሁለተኛው አገዛዙ በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል። ሶስተኛው በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በሀገሪቱ ይፈጠራል። በእኔ ግምገማና እይታ ቀድሞ የሚምጣ ዘግይቶ ከሶስት እጅ በላይ የመሆን እድል ያለው ሶስተኛው ማለትም መንግስት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምት ነው ሲልም ሀገር አሁን እየሄደች ባለችበት መንገድ ላይ ያለውን ስጋት ያስቀምጣል። ልደቱ ቀድሞም የጠመንጃ ነቃፊ፣ የሰላማዊ ትግል ደጋፊና መሪ ነውና አሁን ላለው የሀገሪቱ ትርምስና የነፍጥ ትግል ገዢውን መንግስት ቀጥሎም እሱን ለመፋለም ነፍጥ ያነገቡ ወገኖችን ተጠያቂ ያደርጋል። ነገር ግን አሁን የሚካሄደው ትግል አሁን ካለው አደረጃጀት ይልቅ ግልጽ በሆነ አስተባባሪና አሻጋሪ ሀገራዊ የፖለቲካ አጀንዳ ከተመራ፣ ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ፣ ቢቻል ብሔር ተሻጋሪ በሆነ ሀገራዊ አደረጃጀት፣ ካልተቻለም መለስተኛና የጋራ ሀገራዊ አጀንዳዎች ላይ መስማማት በቻሉ የድርጅቶች ጥምረት ከተመራ፣ ከምርጫ ተሳትፎ እስከ ህዝባዊ እምቢተኝነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በሀገሪቱ ከተሞች ከተቀጣጠለ፣ በስልጣን ላይ ያለው አገዛዝ በጠንካራ የህዝብ ትግል ተገዶ ለሀቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ህዝብ ጨራሽ ጦርነቶች ከቆሙ ነው። አሁን ያለው ትግል ፍሬ ሊያፈራ እንደሚችል ይጠቁማል። የኢትዮጵያ ፖለቲካ ቀውስ መፍትሄው ቀላል መሆኑን የሚያነሱት አቶ ልደቱ መንስኤው አለመደማመጥና ልሂቃን ተገቢውን የፖለቲካ መፍትሄ በመረዳትና በመተግበር ረገድ ያለን ብቃት እጅግ ከደረጃ በታች በመሆኑ ነው ይላል። ይህንን የምለው እንዲሁ በስሜት ሳይሆን ከረጅም ጊዜ የትግል ልምድና አሳማኝ ከሆነ ምክንያታዊ ግንዛቤ ተነስቼ ነው ሲልም ነው ልደቱ የፖለቲካዊ ልምዱን ማስረጃ አድርጎ በዋቢነት የሚያቀርበው። ሀገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻም አይደለም። ይልቁንም ተቃዋሚው ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሀሳብ ማፍለቅም ሆነ የሌሎችን ሀሳብ መጠቀም የተሳነው፣ ወዳጅና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያረዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑም ጭምር ነው። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በሕዝብ የተጠላ የምንለውን አገዛዝ በጫንቃችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው ሲሉ ራሳቸውና እንደሳቸው ላለፉት 3 አስርት ዓመታት በተቃዋሚነት የቆዩ አጋሮቻቸው ትግል የከሰረበትን ምክንያት ያነሳሉ። አቶ ልደቱ ከዓመታት በፊት ከአንድ የግል የቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ እኔ የከሰርኩ ፖለቲከኛ ነኝ ሲሉ ገልጸው ነበር። በዚህ ጽሑፋቸው እሳቸው ብቻ ሳይሆኑ አብረዋቸው ለዘመናት ሲታገሉ የኖሩ ተቃዋሚዎችንም አባል አድርገው ከስራቸዋል ይሏቸዋል። የወቅቱ ትግል በተገቢው መንገድና ፍጥነት ለአሸናፊነት ካልበቃ በስተቀር እየተላለቁ ከመፈራረስ የማንድን በመሆኑ ነው። ከአሁን በፊት ሲሆን እንደታየው ችግሯ ያልተፈታን ሀገር ለመጪው ትውልድ ማውረስ ብቻ ሳይሆን ጭራሹኑ ሀገር የሚባለው ማንነት ለትውልድ ማውረስ የማንችልበት ሁኔታ ሊፈጠር ይችላል ሲሉም ስጋታቸውን የዛሬውንና የወደፊቱን እያመላከተ ሕጸጾችን እየነቀሰ በሚያስቀምጠው የስንብት መጣጥፋቸው ያስቀምጣሉ። አቶ ልደቱ በጽሁፋቸውም ቢሆን ከሚሉት ሀሳብ በተጨማሪ ኑዛዜ የሚመስለውን ሀሳባቸውንም አስቀምጠዋል። በ3 አስርት ዓመታት የፖለቲካ ትግል ጉዞዬ በርካታ የሚያጸጽቱና የሚያስቆጩ የአስተሳሰብ ድክመቶች ነበሩኝ የሚሉት አቶ ልደቱ፣ ለምሳሌ ወደ ትግሉ በተቀላቀልኩበት ወቅት በህዝብ ውስጥ ስለነበሩ የፖለቲካ ቅራኔዎች የነበረኝ የመረዳት አቅም ውስን ስለነበር ኢትዮጵያዊ ብሔርተኝነትን ከድክመት የጸዳ አመለካከት አድርጌ የማይና በአንጻሩ ብሔር ነክ ጥያቄን የሚያነሱ ኃይሎችን በሙሉ ሀገር አፍራሾች አድርጌ የማይ ሰው ነበርኩ። ከነዛ ድክመቶች በመማር በሂደት ብዙ የአመለካከት ለውጦችን አድርጌያለሁ። ነገር ግን በአሳማኝ ምክንያት እስካሁን ሳልለወጥ ይዤ ከቀጠልኳቸው አቋሞች ውስጥ አንዱ የብሔርተኝነት ፖለቲካን የሚመለከት ነው ይላሉ። የብሔርና የሃይማኖት ጉዳይን ለፖለቲካ ስልጣን መያዣነትና ለግዛት ባለቤትነት ጥያቄ በመሳሪያነት መጠቀም የመጨረሻ ውጤቱ እርስ በርስ እየተላለቁ መፈራረስ እንደሚሆን ግን ዛሬም ጠንካራ አቋማቸው መሆኑንም ነው በጽሁፋቸው የሚያስረዱት። ብሔርተኝነትን በርዕዮትነት እንደማራመድ ለሀገር አንድነትና ሰላም ብቻ ሳይሆን ለብሔር ብሔረሰቦች የእኩልነት መብት መከበርም ጸር የሆነ የፖለቲካ አመለካከት የለም ሲሉ የብሔር ፖለቲካ አደረጃጀትን አጥብቀው ይኮንናሉ። የኢትዮጵያዊነትን መሸነፍ እንደ ጥሩ ውጤትና ድል በመቁጠር የሚኩራሩ የዘመናችን ብሔርተኞች ብዙ ሆነዋል የሚሉት አቶ ልደቱ፣ ይህ መኩራራታቸው የሚመነጨው ግን ብሔርተኝነት ሄዶ ሄዶ የአጥፍቶ ጠፊነት ውጤት እንደሚያስከትል ካለመረዳት እንደሆነም ነው የሚያስቀምጡት። ሰሞኑን እንደ አዲስ ብቅ ያሉትና ትኩረታችንን የሳቡት አቶ ጀዋር መሐመድና አቶ ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው የሚሉት አቶ ልደቱ፣ ዛሬም ፖለቲከኞቹ በብሔር ፖለቲካ ችንካር ላይ ተወጥረው መምጣታቸውና ብሔርተኝነት ለወቅቱ የሀገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ስናይ ግን የመፍትሄውን ትክክለኛ አቅጣጫ ገና እንዳልያዙት አመላካች ነው ሲሉ ጠንከር ያለ ትችትንም ሰንዝረዋል። ትችት ብቻ ሳይሆን አቶ ገዱን፣ አቶ ጀዋርን፣ እኔና ከተቻለም አንድ የህወሓት ሰው ጨምራቸው መገናኛ ብዙሃን በወደፊቱ የትግል ሂደት ላይ መድረክ ፍጠሩልን ሲሉ የውረድ እንውረድ ይፋዊ ጥሪን አቅርበዋል። ከአሁን ቀደም በኢትዮጵያ ብሔርተኝነት የምናውቃቸው በርካታ ታዋቂ ሰዎችም በሂደት ከብሔርተኝነት ስሜት ወደ ጸዳ ሀገር ወዳድ ኢትዮጵያዊነት መሸጋገር ሲገባቸው ከመፍትሄው በተቃራኒ ከአንድ ጽንፍ ወደ ሌላ ጽንፍ በአንድ ጊዜ በመዝለል የችግሩ ምንጭ ወደ ሆነው የብሔር ፖለቲካና የጦርነት ትግል በየተራ ሲገቡ እየታዘብን ነው ሲሉ ትዝብታቸውን በመናዘዣ መጣጥፋቸው የሚያጋሩት አንጋፋ ፖለቲከኛ፣ ኢትዮጵያውያን ለዘመናት በኩራት ስንተርከውና ስንዘፍንለት የኖርነው ሀገራዊ ማንነታችን በእውነትም የደምና የአጥንት ዋጋ ተከፍሎለት የወረስነው ነው የሚል ልባዊ እምነት ካለን ይህ ማንነት ለመጪው ትውልድ እንዲተላለፍ እኛም በተራችን ልንከፍለው የሚገባን ከባድ ዕዳ አለብን። የግል ኑሯችንንና ሕይወታችንን ከሀገርና የሕዝብ ሕልውና መቀጠል በታች መሆኑን በንግግር ሳይሆን በተግባር አርአያ ሆነን ማሳየት ይገባናል። ይህንን ማድረግ ካልቻልን ግን በወደፊቱ ትውልድና በታሪክ ፊት አደራውን እየበላ ከንቱና ደካማ ትውልድ ያደርገናል ሲሉ ትውልዱ ተራማጅ ከታሪክ ተወቃሽነት መዳን እንዳለበት ይጠቁማሉ። ሌላው አቶ ልደቱ የጠቅላዩ ኢትዮጵያ በሚለው የጽሁፋቸው ርዕስ የጠቅላይ ሚኒስትር አብይ አህመድን ጠቅላይነት ከስማቸው አስቀድሞ ከሚመጣው ጠቅላይ ከሚለው ቃል ጋር አዛምደው የሁሉንም ሚኒስትሮች፣ የፓርቲን፣ የመንግስትን፣ የሃይማኖት ተቋማትን፣ የክልሎችንና የከተማ አስተዳደሮችን ስልጣን ጭምር በብቸኝነት ጠቅልሎ የያዘ ቃሌ ፊርማ ነው በማለት በሁሉም ነገር ላይ የሚወስንና ሁሉን አውቃለሁ ባይ ደፋር አይናውጣ ጠቅላይ መሪ መሆናቸውንም ያነሳሉ። ለ27 ዓመታት በብሔርተኝነት ፖለቲካ ምክንያት አስተሳሳሪ ማንነቷ ተዳክሞ ፍራቻና ጥላቻ ሲነግሱና ሲፈራረቁ የባጁባት ኢትዮጵያ የኋላ ኋላ በመጥፎ የታሪክ አጋጣሚ በጠቅላይ ሚኒስትር አብይ እጅ ላይ መውደቋ ሕልውናዋን የበለጠ አደጋ ላይ ጥሎታል ሲሉ አንስተው የጠቅላዩን አስተዳደር ስርዓት ሀገርን ከድጡ ወደ ማጡ እየወሰደ ነው በሚል የሰላ ትችት የሚሸነቁጡት ፖለቲከኛው የኢትዮጵያ ሕዝብ እድለኛ ቢሆን ኖሮ 2010 ማንዴላን ካልተቻለም ካጋሚን የሚመስል መሪ ይገጥመው ነበር ሲሉ ምኞት መሰል ትዝብታቸውን ቁጭ ያደርጋሉ። አሁን ካለው ስርዓት ይልቅ እንደ ሩዋንዳ በአምባገነናዊ መንግስት ስር ሀገራዊ ህልውናችንን አስጠብቀንና አንጻራዊ ሰላም አግኝተን የመቀጠል እድል ይኖረን ነበር ሲሉም ነው ልደቱ ስለ አዛዥ ናዛዡ ጠቅላይ ሚኒስትር አብይ አስተዳደር የክፋት ጥግ በጽሁፋቸው የሚነግሩን። በእሳቸው ወደ ስልጣን መምጣት ምክንያት የቀድሞቹ ችግሮቻችን ካለመፈታታቸውም በላይ በርካታ ለውስብስብ ግጭቶችና ሕዝብ ጨራሽ ጦርነቶች የዳረጉን አዳዲስ ችግሮችና ቅራኔዎች ተቀፍቅፈዋል ሲሉ መጣጥፋዊ ሀተታቸውን የሚቀጥሉ ሲሆን፣ ለዚህ አስተዳደር መምጣት ቀዳሚው ተጠያቂ በእብሪት ብዛት ደንዝዞ በስብሶና በክቶ ለወቅቱ የባሰ አገዛዝ አሳልፎ የሰጠን ቲም ለማ ተብዬውን ስብስብ ጨምሮ የኢህአዴግ አመራር ነው ሲሉ ይወቅሳሉ። የድርጅታዊና አስተሳሰባዊ የቤት ስራውን በአግባቡ ሰርቶ መገኘት የተሳነው የተቃዋሚው ጎራና በአጠቃላይ የወሬ እንጂ የለውጥ ኃይል መሆን የተሳነው የሀገሩ የፖለቲካ ልሂቅ ቀጣዩና ሁለተኛው ተጠያቂ እንደሆነም ነው ፖለቲከኛው ያሰፈሩት። አቶ ልደቱ ወደ ሀገር ሲመጡ ሊገጥማቸው የሚችለውን ጉዳይ በዝርዝርም ያስቀምጣሉ። በዚህ ወቅት የእሳቸው በውጭ መኖርም ሆነ በሀገር ውስጥ በትግሉ ሂደት ለውጥ የማምጣት ሚናቸው ከፍተኛ መሆኑን ያነሳሉ። ከ20 ዓመታት በላይ ከፍተኛ የትግል መስዋዕትነት የከፈለውና የብዙ አዳዲስ አስተሳሰቦች ፋና ወጊ የሆነው ኢዴፓ በወይዘሪት ብርቱካን ሚደቅሳ የሁለት መስመር ደብዳቤ ከፓርቲነት ሲሰረዝ ከጥቂት ጋዜጠኞች በስተቀር ድርጊቱን ለማውገዝ የሞከረ አካል አልታየም። እድሜ ልክ ለትግሉ ለከፈልነው ዋጋ የተቸረን ምስጋና ሳይሆን እስከ ሰባት ዘር ማንዘራቸው እናጥፋቸው የሚል ዛቻና ማስፈራራት ነው ሲሉ በእሳቸውና በፓርቲያቸው ላይ የደረሰውን በደል ለመግለጽ ይሞክራሉ። ዛሬ ላይ የሕዝቡን ዓይንና ጆሮ የተቆጣጠሩትና ድጋፍ የሚጎርፍላቸው ሰዎች የሕዝብን ጊዜያዊ ስሜት በመኮርኮር የተካኑ ብልጣብልጥ ብሔርተኞችና ጥቅመኞች ናቸው። በአንጻሩ አዋቂዎችና ሀቀኞች፣ ሀገርና ሕዝብ ወዳዶች፣ ጨዋዎችና ሰላማዊ ዜጎች ተንቀውና አንገታቸውን ደፍተው የሚኖሩባት የጉድ ሀገር ነች ኢትዮጵያ ሲሉም ሀዘን የተጫነው ጸጸት የተቀላቀለው ሀሳባቸውን ይሰነዝራሉ። ቀጣይ የሚሉትን የትግል ስልት ሲያስቀምጡም ከ130 ሚሊዮን የኢትዮጵያ ሕዝብ ውስጥ ቢበዛ አንድ እጅ የምንሆነው ብቻ ለመታሰርና ለመሞት ከወሰነ አገዛዙን ፊት ለፊት ወጥቶ በተከታታይ ሰላማዊ ሰልፍ ቢጋፈጠው በአንጻራዊነት አነስተኛ በሆነ መስዋዕትነትና በጥቂት ሳምንታት ውስጥ ማሰርንና መግደልን መቀጣጫ ያደረገውን ስርዓት ሊያሸንፈው ይችላል ይላሉ አንደበተ ርቱዕ ልደቱ አያሌው። ሌላው በሰላማዊ የትግል ስልት አገዛዙን ማሸነፍ አይቻልም በሚል የተሳሳተ አቋም የራሱን ድክመትና ፍርሃት ለመሸፈን የሚሞክረውን ተቃዋሚ ኃይል ሰላማዊ ስልት በአፍ የምንሰብከው ብቻ ሳይሆን በግንባር ቀደምትነት ተሰልፈን የምንሞትለትና ለዘላቂ ውጤት የምንበቃበት ታላቅ ስልት መሆኑን በተግባር በማሳየት የተሳሳተ አመለካከቱን በተግባር ልንገዳደረው ይገባልም ይላሉ። ዛሬ ላይ የአዲስ አበባ ሕዝብ ቤቱ በራሱ ላይ እየፈረሰና በኑሮ ውድነት ሕይወቱ እየተመሰቃቀለ አገዛዙን በአደባባይ ወጥቶ መቃወምና መታገል የተሳነው ሰላማዊ ትግል አያዋጣም ተብሎ በተቃዋሚዎች እየተነገረውና እሱም ታጣቂ ኃይሎች ነፃ ያወጡኛል ብሎ በተስፋ እየጠበቀ ይገኛል የሚሉት አቶ ልደቱ ከተሜው ለሰላማዊ ትግል ራሱን ማዘጋጀትና ለነጻነት ለመሞት ዝግጁ መሆን ይኖርበታል ሲሉ ስለ ቀጣይ ሰላማዊ ትግላቸው ፍንጭ ይሰጣሉ። በጽሁፋቸው ማገባደጃ ከኢትዮጵያውያን ጆሮን የሚማጸኑት ልደቱ ወደ ሀገር ቤት ከመመለስ ውሳኔ ጋር በተያያዘ እኔ ከኢትዮጵያውያን የምጠብቃት ትንሽ ውለታ ብትኖር እነዚህን አማራጭ ሀሳቦች ቢያንስ በሕዝብ ዘንድ ተገቢ ትኩረት አግኝተው ለመወያያነት እንዲበቁ በምን ያክል መጠን ዋጋ ከፍዬና ራሴን አደጋ ላይ ጥዬ ጭምር ለማሳመን ነፍሴ እየዋተተች መሆኑን እንድትረዱልኝ ነው ሲሉ ተማጽኗቸውን የስንብት ጽሁፋቸውን ካማቴ ካኦራን ያሳርጋሉ። አቶ ልደቱ ምን ይጠብቃቸው ይሆን? አብረን የምናየው ይሆናል። እስከዚያው እኛንም ያሰንብተን።